አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የተከበራችሁ ታዳሚዎች በሙሉ፣ በፕሬዝዳንታችን ጀምሬ በተቀዳሚ ምክትሉ እንዲሁም የአዲስ አበባውን ኃላፊ፣ የኦሮሚያውን ኃላፊ በማስከተል የመጣንበትን ሂደት ለሁላችሁም መግለጹና ማስረዳቱ አብረን ስለነበርን በጣም አስቸጋሪ ይሆናል። ይሄ አላህ የሰጠን ኒዕማ ነው። በሰጠን ኒዕማ እንዴት እንጠቀምበታለን የሚባለው ነገር ሁላችንም ሊያሳስበን ይገባል። መጅሊስ አገልግሎት የሚሰጥበት ተቋም መሆኑን ግንዛቤ ውስጥ ማስገባት ይጠይቃል። አገልግሎት ለመስጠት ደግሞ ምስክርነታችንን በኃላፊነት ቁጭ ብለው ስራቸውን ያስመሰከሩ፣ ልምድ ያላቸው፣ ብቃት ያላቸው ሰዎችን በጥንቃቄ መልምሎ ለኃላፊነት ማብቃት ነው። ለስልጣን አይደለም፣ ለኃላፊነት ማብቃት ማለት ነው። እንግዲህ 7 ወር በላይ በዚህ ሂደት ሌት ተቀን ሳንል ደክመንበታል። ስራውን የሰሩት በይበልጥ የክልል ስራ አስፈጻሚ፣ ምርጫ አስፈጻሚ አባላት ናቸው። አብዛኛው ስራችን እኛ የማስተባበርና አቅጣጫ የማስቀመጥ ጉዳይ ብቻ ነበር። ያን ሁኔታ አላህ አሳክቶልን በዚህ መድረክ ከሁሉም ክልል ተወካዮችን ለማምጣት ችለናል። የመጡ ተወካዮች ደግሞ ኃላፊነታቸውን ተገንዝበው በትክክል ስራ ላይ ያውላሉ የሚል ጠንካራ እምነት አለን። ከኛ የሚጠበቀው አጭር ነገር ነው። ለማንኛውም ቦታ በተጨባጭ እንግዲህ የሀገራችን መዋቅራዊ ሁኔታ እንዴት እንደሆነ ከኔ የበለጠ ሁላችሁም ታውቁታላችሁ። ይህን ባገናዘበ መልኩ ማንን የት ቦታ እናድርግ የሚባለውን ኃላፊነት በሙሉ ለእናንተ ነው የምንሰጠው ኢንሻአላህ። ስለዚህ እኔ አሁን የመግቢያ ንግግር እንዳደርግ በዚች ደቂቃ የተነገረኝ ስለሆነ ብዙም መናገር አልፈልግም። በተግባር ግን የምንሰራውን ነገር አንድ በአንድ እንሄድበታለን። ስላዳመጣችሁኝ በጣም አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።
ኸይር፣ ብስሚላህ ራህማን ራሂም። ሁላችሁም እንኳን ደህና መጣችሁ። በዛሬው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 2017 የኢትዮጵያ እስልምና ኢትዮጵያ ሙስሊሞች ለዘመናት ሲጠይቁት የነበረውን ጥያቄ በሰፊውና ሙሉ በሙሉ አድርጎ ምላሽ የሚሰጥ አጋጣሚ ነው እየተከሰተ ያለው ዛሬ። እዚህ ጊዮን ሆቴል ነው ያለነው። 6 ወር በፊት ከመስጂድ ጀምሮ ወደ ወረዳ፣ ከወረዳ ወደ ዞን፣ እንዲሁም ወደ ክልል፣ ዛሬ ደግሞ የማጠቃለያ ዛሬና ነገ የሚከናወንበት ነው። እስካሁን ድረስ ከምዝገባ ጀምሮ ብናይ ባጭሩ ወደ 13 ሚሊዮን 150 ሺህ ሙስሊሞች ናቸው ድምፅ ለመስጠት የተሳተፉት። ምርጫው የሚከናወነው በአምስት ዘርፍ ነው። በዑለማዎች ዘርፍ አለ፣ በምሁራኖች ዘርፍ አለ፣ በስራ ማህበረሰብ፣ በወጣቶች እና በሴቶች የሚከናወን ይሆናል ማለት ነው። በዛሬው ዕለት እነዚህን ዘርፎች የወከሉ፣ ሁሉንም ክልሎች የወከሉ እዚህ ገብተዋል፣ ተገናኝተዋል ማለት ነው። አጠቃላይ በህገ መጅሊሱ መሰረት 195 መቀመጫዎች አሉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። ክልሎች አጠቃላይ ሁለቱን ከተማ አስተዳደሮች ጨምሮ 190ውን ሲወስዱ አምስት አባላት ደግሞ ከዳያስፖራ ኢትዮጵያውያኖች የሚወከሉበት ነው። ቅድም እንዳያችሁት ምክር ቤቱ ጠቅላላ ጉባኤውን፣ ምልአተ ጉባኤውን check ሲያደርግ አምስት የዳያስፖራ አባላት ተሳትፎ አድርገዋል። ይሄ ለመጀመሪያ ጊዜ በአይነቱ ለየት ያደርገዋል። ይህን ጠቅላላ ጉባኤም እንዲሁም በተለያዩ ዘርፎች መሳተፋቸውም ለየት የሚያደርገው ነው የሚሆነው። በዛሬው ዕለት እና ነገ የሚደረጉ ውሳኔዎች ይኖራሉ። አንደኛ፣ የምክር ቤቱን ለቀጣይ 5 ዓመታት የሚመሩት የስራ አስፈጻሚ አባላት ሁሉንም ክልሎች የሚወክል 15 አባላት ያለው የስራ አስፈጻሚ ይዋቀራል። ከዚህ መካከል ደግሞ የስራ አመራር አምስት አባላት ይመረጣሉ። በመቀጠል የኡለማ ምክር ቤት የሚመሩ የስራ አመራሮችም የሚመረጡበት ይሆናል። ሰባት የኡለማ ምክር ቤት አመራር አባላት ይኖራሉ። ከዛም በመቀጠል የኦዲትና inspection ሰባት አባላት ያለው ከምሁራን የሚመረጥ ይኖራል። በመጨረሻም የኢፍታ ኮሚቴ የእስላማዊ ብያኔ የሚሰጡ ትላልቅ ዑለማዎች ከተለያዩ ክልሎች ተወክለው የሚመረጡበት፣ ነገ የሃይማኖታዊ ስነ ስርዓቱም በአጠቃላይ የሚከናወንበት የመጨረሻ ፕሮግራም ነው የሚሆነው። ይሄው ነው የሚከናወነው።
ነገ ነው ይፋ የሚሆነው ማለት ነው የምርጫ ውጤት?
በከፊል ዛሬ የሚደርስባቸው ይኖራል። ቀጣይ ነገም ደግሞ የሚያልቁ ነገሮች ይኖራሉ። እስከዛ ድረስ የተለያዩ መረጃዎች፣ ውዥንብሮች በዚህ አጋጣሚ ይወራሉ። ምክር ቤቱ እንዳያችሁት በዚህ በተለያዩ ዘርፎች ከተለያዩ ክልሎች መጥቶ ገና ድምፅ ሊሰጥ ነው። ድምፅ በኮረጆ ነው የሚሰጠው፣ በምስጢር ነው የሚሰጠው። ማንም ድምፅ ለማጭበርበር በማይችልበት፣ በግልጽነት ሁሉም ተሳትፎ የሚያደርግበት፣ ሙሉ transparency የተሞላበት ስብሰባ ነው የሚካሄደው። ስለዚህ እናንተም ይህንን ብታስተላልፉ ጥሩ ነው የሚሆነው።
የትግራይ ክልልስ እንዴት ነው የሚሆነው? ምርጫ አልተደረገም እና
የትግራይ ክልል ቦርዱ ቀደም ብሎ ሁኔታዎችን ገምግሞ ወስኗል። ምርጫው እንዲዘገይና በኋላ በማሟያ እንደሚመጡ ነው። በህገ መጅሊሱ መሰረት የተቀመጠላቸው ኮታ ስላለ ያ ቦታ በማንኛውም ሰዓት መጥተው ይሞላሉ። ለጊዜው ግን አሁን ያለው መጅሊስ በተወካይነት ይሳተፋል።
ነገ ዛሬ ተወክሎና ነገ በይፋ ይደረጋል።
ነገ በይፋ ይደረጋል። ኢንሻአላህ ነገ ይደረጋል።
አጠቃላይ ምርጫው ውጤት ነገ ይጠናቀቃል ተብሎ ይታሰባል።
ነገ ይጠናቀቃል በአላህ ፍቃድ።
ዛሬ ምንም ይፋ የሚደረግ ውጤት የለም ማለት ነው።
በከፊል ብያለሁ። ምናልባት የስራ አስፈጻሚ ካለቀ ውጤቱ ሊነገር ይችላል። ማታ ማብራሪያ እንሰጣለን። ከማንም በፊት ዝም ብላችሁ መረጃ ከተለያዩ ሚዲያዎች ከምትቀበሉ እኛ የደረስንበትን ሁኔታ እናሳውቃለን። ሹክራን።